ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ መጋቢት 10 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። ግብጽና ሱዳን በቤኒሻንጉል ጉሙዝ ክልል በኩል ህወሓትን በመጠቀም ለከባድ ጥቃት መዘጋጀታቸውን ከሱዳን ሾልኮ የወጣ መረጃ አመላከተ። ህወሓትም የተሰጠውን ተልዕኮ እንቅልፉን አጥቶ እየሰራ መሆኑ ታውቋል። አነጋጋሪው የእሳት ቃጠሎ ቪዲዮም ከዚሁ ጋር የተገናኘ ሆኖ ታይቷል። በቃጠሎ ምክንያትም 17 የመከላከያ ሰራዊት አባላትና ከ20 በላይ የክልል ጸጥታ ኃይሎች በቁጥጥር ስር መዋላቸው ደግሞ በዛሬው ዕለት ተዘግቧል። ሙሉ መረጃውን በዜናችን ተካቷል፣ ሰሙታላችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቱርክ ጋር ያደረጉትን ከሪፐብሊካን ጋርድ እስከ ሳይበር ጥቃት የሚመለከተውን በሚስጥርም ተይዞ የቆየውን ወታደራዊ ስምምነት በሚኒስቴሮች ምክር ቤት ቀርቦ ውይይት ተደርጎበት ውሳኔም ተሰጥቶበታል። ሌሎች ውሳኔዎችንም የያዘው መረጃን በዝርዝር ይዘነዋል። የኢትዮጵያ መንግስት በሁለት ከፍተኛ ወንጀል ነክ ጥያቄዎች ከባድ መፋጠጥ ውስጥ ገባ። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ 8 የቀድሞ ባለስልጣናት መንግስት አስሯል ሲሉ፣ ጠበቆቻቸው ደግሞ አይደለም 12 ናቸው በማለትም አራቱ ከፍተኛ የቀድሞ የመንግስት ባለስልጣናት የት ገቡ የሚል ጥያቄን ሲያስነሳ፣ በሌላ በኩል ደግሞ ድንበር የለሽ የሐኪሞች ቡድን የኢትዮጵያ ወታደሮች ገድለውብኛል ማለቱን ተከትሎ ዓለም አቀፍ ቡድን የኢትዮጵያን መንግስት ማፋጠጡ ተዘግቧል። ዓለም አቀፉ ከሳሹ ግን ህወሓትን መልስ ስጠኝ ሲል ከባድ ክስንም አሰምቶበታል። በዓለም አቀፍ መረጃችን ከሰሞኑ በሩሲያ ድንበር አቅራቢያ ወደ ኖርዌይ የተጠጋው የኔቶ ጦር ወታደራዊ ልምምድ ላይ ሳለ አንድ የአሜሪካ አውሮፕላን ወድቆ አራት ሰዎች መሞታቸው ተዘግቧል። በሁኔታውም አሜሪካ መሩ ኔቶ ክፉኛ መደናገጡ ተጠቁሟል። አማላጅ በገፍ የሚላክላቸው የሩሲያው መሪ ቭላዲሚር ፑቲንም የዘር ጨፍጫፊዎች ለፍርድ ስናቆም ብቻ ነው ዘመቻ የሚቆመው ሲሉ ቁርጥ ያለ አቋማቸውን አሳውቀዋል። በየመን ደግሞ አንድ አስደንጋጭም አስገራሚም ጉድ ተሰምቷል። ዘንድሮ ምን ላይ ነው ያለነው የሚያሰኝ መረጃ ነው የወጣው። በየመን አንድ አይን ያለው ሕፃን መወለዱ ተሰምቷል። ቆይታችሁ አይለየን እያለን ከሀገር ቤት እስከ ዓለም አቀፍ ያሉትን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ግብጽና ሱዳን በቤኒሻንጉል ጉሙዝ ክልል በኩል ህወሓትን በመጠቀም ለከባድ ጥቃት መዘጋጀታቸውን ከሱዳን ሾልኮ የወጣ መረጃ አመላከተ። ኢትዮጵያን ማዕከል ያደረገው ወታደራዊው ዝግ ስብሰባ በሱዳን ካርቱም ያደረጉት የግብጽና ሱዳን የጦር አዛዦች የጋራ ወታደራዊ ልምምድ ማድረጉ በአፍቃሪ ኢትዮጵያ ሱዳናውያን መክሸፉን ተከትሎ ከሱዳን ወታደራዊ የሃይድሮሎጂና የተለያዩ ምሁራን የተውጣጣ ቡድን የህዳሴው ግድብን ጨምሮ በኢትዮጵያ የእርስ በርስ ጦርነቱን ለማጧጧፍ እቅድ ነድፈው መለያየታቸውን ከሱዳን የተገኙ የመረጃ ምንጮች ጠቁመዋል። በእቅዳቸው መሰረትም በግብጽ የሚደገፉ ሰርጎ ገቦች በብሉ ናይል በኩል ወደ ቤኒሻንጉል ጉሙዝ ክልል በማስገባት ሰላምና ጸጥታን የማደፍረስ ስራ እንዲያከናውኑ ለማድረግም እቅድ ይዘዋል ተብሏል። በካርቱም የግብጽ ኤምባሲ ቆንስላው ታሪክ ፋውዚ ለጥፋት ቡድኑ በሱዳን በኩል የሚደረገው የትጥቅና የሎጂስቲክ ድጋፍ ተጠናክሮ እንደሚቀጥልና የኢትዮጵያ ወቅታዊ ሁኔታ ለእቅዳቸው ምቹ መሆኑንም መናገሩ ተሰምቷል። ይህ በእንዲህ እንዳለ ነው ባሳለፍነው ሳምንት ብዙዎችን ያሳዘነ ዘግናኝ ግድያ በአንድ ግለሰብ ላይ በቤኒሻንጉል ጉሙዝ ክልል መፈጸሙን የሚያሳይ ቪዲዮ በማህበራዊ ሚዲያ የተለቀቀው። ይህ ድርጊት ከመፈጸሙ በፊት ግን የጸጥታ ኃይሎች በታጣቂዎች ተገድለው ለበቀል የተወሰደ እርምጃ መሆኑን ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ማሳወቁ ይታወሳል። ኢሰመኮ በሪፖርቱ ላይም ድርጊቱ ከተፈጸመባቸው ውስጥም አንዳንዶቹ እጅ ላይ የሽብር ተግባር ማስፈጸሚያ መሳሪያዎች መገኘታቸውን አመላክቷል። ታዲያ ከዚሁ ጋር በተገናኘ የህወሓት ልሳን በሰራው ዘገባው ላይ ነገሩን ሰርግና ምላሽ ለማድረግ በከፍተኛ ሁኔታ እየሰራ መሆኑን የሚያመላክት ዘገባን ድምፀ ወያኔ ይዞ ወጥቷል። በዘገባው መሰረት የቤኒሻንጉል ህዝቦች ነጻነት ንቅናቄ በሰጠው መግለጫ 8 የትግራይ ተወላጆች ላይና 2 የቤኒሻንጉል ጉሙዝ ክልል ተወላጆች ላይ የተፈጸመው አሰቃቂ ቃጠሎ ግድያ ማውገዙን አስታውሶ ሌላ የብሔር ግጭት ለማስነሳት ሲልም 20 የጉሙዝ ተወላጆች መገደላቸውን በዘገባው ላይ ጠቅሷል። ድምፀ ወያኔ በሰራው ዘገባ መሰረት 20 የሚሆኑ የጉሙዝ ተወላጆችም እጃቸው ወደ ኋላ ዛፍ ላይ ታስረው ወገባቸው በገጀራ ከሁለት ተቆርጠው እንደተገደሉም ገልጿል ካለ በኋላም ይህ ዘግናኝ ግፍ በአሻርሊ ሐሰን ትዕዛዝ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖ፣ የሲዳማ ልዩ ኃይልና የመከላከያ ሰራዊት እንደተሳተፉበት ንቅናቄው ይፋ አድርጓል ሲል ግጭቱን ለማዛመት የሚረዳውን ዘገባ ይዞ ወጥቷል። በሌላ በኩል በዛሬ እትሙ ላይ ፍትህ መጽሔት ይዞት በወጣው ዘገባ መሰረት ባሳለፍነው ሳምንት የብዙዎችን ልብ የሰበረው አንድ ሰውን ከነ ሕይወቱ እሳት ውስጥ በመገፍተርና አሰቃይቶ በመግደል የተጠረጠሩ 17 የመከላከያ አባላት እንዲሁም በቦታው ከነበሩ 27 የሲዳማ ልዩ ኃይል ውስጥ አራቱ ለመገላገል መሞከራቸው ስለታወቀ 23ቱ በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ፍትህ ከምንጮቼ ሰምቻለሁ ሲል ዘግቦታል። የኢትዮጵያ መንግስት በሁለት ከፍተኛ ወንጀል ነክ ጥያቄዎች ከባድ መፋጠጥ ውስጥ ገባ። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ መንግስት 8 የቀድሞ ባለስልጣናትን አስሯል ሲሉ፣ ጠበቆቻቸው በበኩላቸው አይደለም 12 ናቸው በማለት አራቱ ከፍተኛ የቀድሞ የመንግስት ባለስልጣናት የት ገቡ የሚል ጥያቄን ሲያስነሳ፣ በሌላ በኩል ደግሞ ድንበር የለሽ ሐኪም ቡድን የኢትዮጵያ ወታደሮች ገድለውብኛል ማለቱን ተከትሎ ዓለም አቀፍ ቡድኑ የኢትዮጵያን መንግስት ማፋጠጡም ተዘግቧል። ዘገባውን ያወጣው ዋዜማ ራዲዮ በዘገባው መሰረትም መንግስት 8 የቀድሞ የትግራይ ክልል ባለስልጣናትን እንዳሰረ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለን ጠቅሶ ሮይተርስ ዘግቧል ብሏል። ከታሰሩት መካከልም የቀድሞ የትግራይ ጊዜያዊ አስተዳደር ኃላፊዎች እንደሚገኙበት ዘገባው ገልጧል። ጉዳዩን የሚከታተሉ ሌሎች ጠበቆችና ምንጮች ደግሞ 12 የክልሉ የቀድሞ ኃላፊዎች፣ አንድ የመብት ተሟጋችና አንድ ሌላ ሰው እንደታሰሩና በጊዜያዊ አስተዳደሩ የክልሉ ፍትህ ቢሮ ኃላፊ የነበሩት አበራ ንጉስ፣ የአንድ ዞን አስተዳዳሪና የትግራይ ቴሌቪዥን ምክትል ዳይሬክተር እንደሚገኙበትም ተናግረዋል ብሏል። ኮሚሽነር ዳንኤል በቀለ አንዳንዶቹ እስረኞች ወደ አፋር ክልል ተወስዷል ማለታቸውንና የእስሩን ምክንያት ግን እንዳልጠቀሱለት ዘገባው አመላክቷል። በሌላ በኩል የድንበር የለሽ ሐኪም ቡድን ሶስት ሰራተኞችን አምና በሰኔ ወር ትግራይ ውስጥ የገደሏቸው የኢትዮጵያ መንግስት ወታደሮች መሆናቸውን ኒውዮርክ ታይምስ ጋዜጣ ላወጣው ዘገባ የኢትዮጵያ መንግስት ምላሽ እንዲሰጥ ነፍስ አድን ቡድኑ ጠይቋል ብሏል። ቡድኑ ስለ ግድያ ያደረገው ክትትልና ለመንግስት ያጋራው ሪፖርት የገዳዮችን ማንነት ለማረጋገጥ እንዳላስቻለው ገልጧል። ቡድኑ ጨምሮም ፌዴራል መንግስቱና የትግራይ ክልል ኃይሎች የራሳቸው ምርመራ ውጤት እንዲያጋሩት ጠይቆ አንዳቸውም መረጃ እንዳልሰጡት ወይንም ኃላፊነት እንዳልወሰዱ አስታውቋል። መንግስት እስካሁን ኒውዮርክ ታይምስ ላወጣው ዘገባ ምላሽ አልሰጠም። በህወሓት በኩልም ዝም እንደተባለ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ ያደረጉትን ወታደራዊ ስምምነት በሚኒስቴሮች ምክር ቤት ቀርቦ ውይይት ተደረገበት። ዛሬ የሚኒስቴሮች ምክር ቤት ባካሄደው አምስተኛው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔውን አሳልፏል። ስድስት ጉዳዮች ላይ ውሳኔውን ያሳለፈው ምክር ቤቱ የስኳር ፋብሪካ ግንባታ እቅድ ወደ ስራ ማስገባትን ጨምሮ ሌሎች ጉዳዮች ላይም ተወያይቶ ውሳኔ መስጠቱን አስታውቋል። ከስድስቱ አንደኛው ምክር ቤቱ የተመለከተው የቱርክ ሪፐብሊክ ጋር የተደረገ ወታደራዊ ትብብር ስምምነቶች ይገኝበታል። በዚህ መነሻነትም የኢፌዴሪ ጠቅላይ ሚኒስትር በቱርክ አንካራ ጉብኝት ባደረጉበት ወቅት ላይ ነሐሴ 12 ቀን 2013 ዓ.ም የተፈረሙ ሶስት ስምምነቶች ላይ ለምክር ቤቱ ቀርበው ውይይት ተደርጎባቸዋል። ከስምምነቶቹ ዓላማ በትምህርትና ስልጠና፣ የጋራ ወታደራዊ ልምምዶች፣ በመከላከያ ኢንዱስትሪ ግንባታ፣ የሳይበር ጥቃት መከላከል፣ በሰላም ማስከበር፣ የወታደራዊ ፋይናንስ ትብብር፣ በባህር ላይ ውንብድና መከላከል ላይ በሚደረጉ ዘመቻዎች ላይ ለመተባበር የሚያስችል ማዕቀፍ መፍጠር ነው ብሏል። ምክር ቤቱን በቀረቡት ሶስት የሁለትዮሽ ስምምነቶች ላይ በመወያየት ይጸድቁ ዘንድም ለሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። ምክር ቤቱ ይህን ያደረገበትን ምክንያት ሲገልጽም ቱርክና ኢትዮጵያ ዘመናትን የተሻገረ ጥብቅ ወዳጅነት ያላቸው ከመሆኑም በላይ ቱርክ የኢትዮጵያን የቁርጥ ቀን አጋር መሆኗን በተደጋጋሚ ያረጋገጠች አገር በመሆኗ መሆኑን ጠቁሟል። ወደ ውጭ መረጃችን እንለፍ። ከሰሞኑ በሩሲያ ድንበር አቅራቢያ የተጠጋው የኔቶ ጦር ወታደራዊ ልምምድ ላይ ሳለ አንድ የአሜሪካ አውሮፕላን ወድቆ አራት ሰዎች ሞቱ። የአሜሪካ ወታደራዊ አውሮፕላን በሰሜን ኖርዌይ ተከስክሶ በውስጡም የነበሩ አራት ሰዎች መሞታቸውን የሀገሪቱ ጦር አስታውቋል። አውሮፕላኑ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አሊያም ኔቶ ልምምድ ላይ የነበረ ሲሆን ንብረትነቱ የአሜሪካ ማሪን ኮርፕ መሆኑም ተገልጿል።
በተያያዘ ዜና ከፍተኛ ውጥረት የነገሰባት ሩሲያው መሪ ፕሬዝደንት ቭላዲሚር ፑቲን በዩክሬን የተካሄደ ያለው የሩሲያ ወታደራዊ ዘመቻ ዋና ዓላማው ዶንባስን ከዘር ማጥፋቱ ወንጀል ነፃ ማውጣት ነው ሲሉ ሕዝብ በተሰበሰበበት መድረክ ላይ አስታውቀዋል። ፕሬዝደንት ቭላዲሚር ፑቲን በሉዚን ስቴዲየም ተገኝተው ባስተላለፉት መልእክትም ሩሲያ ያካሄደችው ወታደራዊ ዘመቻ ዋና ዓላማው የዶንባስ ግዛት በሆኑት የዶኔስክና ሉጋንስክ ግዛቶች ላይ የሚፈጸሙ የዘር ማጥፋት ወንጀሎችን ለመከላከል ነው ብለዋል። በአውሮፓውያን 2014 ወደ ስልጣን በመጡት የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ላይ ተቃውሞ ያላቸው የዶንባስ ነዋሪዎች ድብደባ፣ የተለያዩ በዘረኝነት ላይ የተመሰረቱ ክልከላዎች፣ የአየር ጥቃቶች እንዲሁም ስውር ግድያ ሲፈጸምባቸው እንደቆዩ ነው ፑቲን የተናገሩት። የዚህ ጉዳይ አስፈጻሚ የሆነው የዩክሬን ወታደራዊ ኃይል እየተደመሰሰ ነው ያሉት ፑቲን በዶንባስ በተፈጸሙ የዘር ማጥፋት ወንጀሎች የተሳተፉ አካላትም ተጠያቂ እንዲሆኑ እናደርጋለንም ብለዋል። ይህ በእንዲህ እንዳለ 24 ቀናት ባስቆጠረው የዩክሬንና ሩሲያ ጦርነት የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ከሩሲያ አቻቸው ቭላዲሚር ፑቲን ጋር እንወያይ የሚል ጥሪን በድጋሚ አቅርበዋል። ፕሬዝደንት ዘለንስኪ በፌስቡክ ገጻቸው ላይ ባስተላለፉት መልእክትም ከፑቲን ጋር ለመገናኘትና ስለ ዩክሬን የግዛት አንድነትና ፍትሐዊነት ለመምከር እንደሚፈልጉ መግለጻቸውን ስፑትኒክስ ዘግቦታል። በየመን አንድ አይን ያለው ሕፃን ተወለደ። ዓለማችን ብዙ ለማመን የሚከብዱ አስደናቂ ነገሮችን ያስተናገደች ሲሆን ከ2 ቀናት በፊትም በየመን የተፈጠረው አዲስ ክስተት በርካቶችን እያነጋገረ ነው። ክስተቱ የተፈጠረው ደግሞ በየመኗ አልበይዳ ግዛት በምትገኘው የራዳአ ከተማ ሲሆን በከተማዋን በሚገኘው ሆስፒታል አንድ አይን ያለው ሕፃን መወለዱ ተሰምቷል። በአልሂል ስፔሻላይዝድ ሜዲካል ሆስፒታል የሕክምና ምንጮች እንደገለጹት ከሆነ ሕፃኑ ከ2 ቀናት የተወለደ ሲሆን ከተወለደ ብዙም ሳይቆይ ሕይወቱ ማለፉ ተጠቁሟል። ሕፃኑ ወደ ማሞቂያ ክፍል ከተወሰደ ከ7 ሰዓታት በኋላ ሕይወቱ ማለፉን የሆስፒታሉ ምንጮች አስታውቀዋል። የየመን ማህበራዊ አንቂ የሆነው ካሪም ዛሬ አዲስ የተወለደውን ሕፃን ፎቶ በኢንተርኔት ላይ የለቀቀ ሲሆን እንዲህ አይነት ነገር በግሪክ አፈ ታሪክ ውስጥ የሚገኝ ሆኖም ጥቂትና ብርቅ መሆኑን ገልጿል። አክሎም ዓለማችን ከ500 ዓመታት በፊት እንዲህ አይነት ስድስት ክስተቶችን ማስተናገዷን ገልጾ የመጀመሪያው የተመዘገበው ፈረንጆቹ 1665 መሆኑንም ጠቅሷል። በየመን የተከሰተውንም አዲስ ነገር እያየን ነው ብሏል። የማህበራዊ ሚዲያ አንቂው ካሪም በፌስቡክ ገጹ ባሰፈረው ጽሑፉ ላይ ሕፃኑ ከ7 ሰዓት በኋላ መቆየት አለመቻሉን ጠቅሶ አንዳንዶች በሕፃኑ አፈጣጠር ላይ በሕፃኑ ላይ እያደረጉ ያሉትን ነቀፋ ተቃውሟል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።